ሁላችንም እንወድሻለን እናት ሀገራችን። ዛሬ እንግዲህ ክቡራትና ክቡራን አድማጮቻችን እንግዳ ይዤላችሁ ቀርቤያለሁ። እንግዳዬን ከማስተዋወቄ በፊት የተወሰኑ ስለ ሰባት ቤት አገው ፈረሰኞች ማህበር የተወሰኑ ታሪካዊ ዑደት ወይም ታሪካዊ አመጣጥ፣ አሁን ያለበት ደረጃ የተወሰኑ ነገር ለማለት እፈልጋለሁ። ምክንያቱም ሳምንቱን በቱሪዝም የሚለውን የፕሮግራማችን አንድ ምዕራፍ ዛሬ ይህንን ያካትታልና መዳረሻውም የበዓሉን መዳረሻ በዚህ በጥርና ከጥር እስከ ሰኔ ድረስ በተለያዩ የፕሮግራማቶች ስለ ምንድን ነው ፕሮግራም፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህዝባዊ ሰላማዊ ሰልፎች ወይም ህዝባዊ ጥሪ ሲደረግ በተለያዩ የትዕይንተ ህዝብ ላይ የሚደረግ ስርዓት ነውና ስለዚህ ነገር አንዳንድ ነገር ብዬ እንግዳዬን አስተዋውቄ ወደ ዋናው መርሃ ግብሬ እሄዳለሁ። ዋና መርሃ ግብሬም ከእንግዳዬ ጋር more የተያያዘ፣ ይበልጡን ከእንግዳዬ ጋር የተያያዘ ስለሆነ እሱንም የማስተዋውቅ ይሆናል። እንግዲህ የሰባት ቤት አገው ፈረሰኞች ማህበር ከታሪኩ አንስተን ስናነሳው ወይም ስናወሳው ከዛሬ 126 ዓመት በፊት ወይም በጣሊያን ወረራ ጊዜ እንደተመሰረተ ይነገራል። ከጣሊያን ወረራ በኋላ እንደምናውቀው የአገው ምድር ፈረሰኞች ወይም ደግሞ የአገው ምድር ህዝቦች በፈረስ ማረስ ልዩ የሚያደርጋቸው ከሌላው የሀገሪቱ ክፍል በተለየ በፈረስ ያርሳሉና ይህ ልዩ የሚያደርጋቸው አንድ፣ ለምሳሌ አገውን ጠርተን ልዩ የሚያደርጋቸውን ነገር ከጠቀስን በፈረስ ይታረሳል። እዛ ከፈረሶቻቸው ጋር ያላቸው ጥብቅ ቁርኝነት ከሌላው የማህበረሰብ ክፍል ትንሽ ለየት የሚያደርጋቸው ይሆናልና ሰባት ቤት አገው ፈረሰኞች ማህበር ለምን ተባለ የሚለውን የአሁኑን አሁን ያለበትን የስም ስያሜ እናንሳና ወደ ቀደምት ስማቸው ጠቀስ አድርገን እንመለሳለን። ለምሳሌ አንኸርሽ ወይም አንኸሬ የሚባል ጎሳ ወይም የነገዱ አንድ ክፍል ነው። ከዛ በሁለተኛ ደረጃ ደግሞ ባንጂ ሁለተኛው የነገዱ ክፍል ነው። ሚቲኪሊ ወይም ደግሞ መተክል ተስተካክሎ ዛሬ መተክል የሚባለው ሚቲኪሊ፣ አዚኒ፣ ዚጋሚ፣ ኳኩሪ እና ቻሪ የተባሉ ሰባቱ የሰባት ቤት ፈረሰኞች ማህበር ከነዚህ የሰባቱ የነገድ ክፍሎች የወጣ ስለሆነ ምናልባት ነገድ የሚለውን ምናልባት አሁን ብሔር የሚለውን ነገር ይተኳል እና ብሔር ማለት ሀገር ነው። ይህ ስለማይተካ ነገድ የሚለውን ቃል ተጠቅሜ ያለውና ከነዚህ የሰባቱ ነገድ የተመረጠና ከዚህ ሰባት ነገድ የወጣ ስም ነው። ከዛ በፊት ግን ከአድዋ መልስ የነዛን አድዋ ላይ የተሰዉትን ጀግኖቻቸውን ለማሰብ በየአካባቢያቸው አሁን በእነዚህ ሰባቱ በጠራኋቸው አካባቢያቸው የነዛን የሚዘክር ፕሮግራም ነበር። ሁላቸውም ያን ማህበር በማቋቋም በማህበሩ ተሰባስበው የተለያዩ ፕሮግራሞች ያካሂዱ ነበር። ከዛም በኋላ በሁለተኛው በ1928 እስከ 1933 በነበረው ጦርነት ድጋሚ የአገው ሕዝብ የነበረውን የክተት ሰራዊት ምታ ነጋሪት ተቀብለው ወደ ጦር ሜዳ ዘምተዋል። ያኔ ግን ሀገራችን እንዴት ነው ነጻ የምናወጣው ብለው ምእመኑም ካህኑም ቤተ ክርስቲያን ሄደው በጸለዩበት ጊዜ ለካህናቶች በራእይ ተገልጾላቸው ጊዮርጊስ በፈረሱ እየጋለበ ሲያሸንፍ ይታያቸዋል። ከዛም በኋላ እንግዲህ የጊዮርጊስ ፈረሰኞች ማህበር ተባለ። መሀል ላይ ደግሞ የዓለም አጫዋች ማህበር ተብሎ ተመስርቶ ነበርና ከእንጅባራ ላይ የከተማው የዝሆን ዋና ከተማ ላይ ከጥር 21 እስከ 23 ትልቅ ክብረ በዓል ነውና ለመግቢያ ያክል ይህንን ካልን በቀጣይ ሳምንት ደግሞ ክብረ በዓሉ እየደረሰ ወይም ደግሞ በተለያዩ ወረዳዎች አሁንም እንደተጀመረ መረጃው አለን። ከፊት ለፊታችን ደግሞ በዓላቶቹ እየደረሱ ስለሚመጡ በዛ በሰፊው ከታሪካዊ አመጣጡም ጭምር ይህንን በሰፊው ይዘንላችሁ እንቀርባለን። ለዛሬው ግን የአገው ሰባት ቤት ፈረሰኞች ማህበር አመጣጡ ይህንን ይመስላል። በቀጣይ እንደዚሁ የክብረ በዓላቱን ዝርዝር ሀሳብ ምን አይነት የታሪክ አመጣጥ እንዳለውም ደግሞ በሰፊው ይዘንላችሁ የምንመጣ ይሆናል። እንግዲህ ክቡራትና ክቡራን አድማጮች፣ ፕሮግራሙ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ ከ8 እስከ 9 የሚተላለፍ የእናንተው ድንቅ ፕሮግራም ነው። የዛሬ እንግዳዬን አስተዋውቃችኋለሁ። እንግዳዬን አቶ ዘጸአት ይባላሉ። አቶ ዘጸአት እንግዲህ አሁን ላይ በሶዶ ክስታኔ ወይም በክስታኔ ማህበረሰብ የክስታኔን ባህል እንዲያንሰራራ ወይም የክስታኔን ባህል ትክክለኛ ወይም ደግሞ የነበረው ቀደምት በዓል እንዳይጠፋ ትልቅ ጥረት እያደረጉ ካሉ ወጣት አንዱ ነው። ምናልባት አቶ ዘጸአት ስለ አሁን ላይ ስላሉበት እንቅስቃሴ፣ ስለ ስራው ያለውን ነገር በሙሉ ምናልባት እድሉን ለአቶ ዘጸአት ሰጥቼ ለእኛም ለመላው አድማጮች እስኪ በመጀመሪያ አቶ ዘጸአት ያለህን ጊዜ ሰውተህ ስቱዲዮ ድረስ መጥተህ ይህንን ምልልስ ልሰጠን ፈቃደኛ ስለሆንክ እጅግ አድርገን በእኛም በአውደ ቱሪስትም በአዋሽ ኤፍኤም 90.7 ስም እጅግ አድርገን እናመሰግናለን። እስኪ እንግዲህ የሶዶ ክስታኔ ማህበረሰብ እጅግ በጣም ብዙ ባህላዊ ትውፊቶች አሉት፣ ታሪካዊ ትውፊቶች አሉት። ከዚህ እንጀምርና ሰሞኑ ደግሞ የገና በዓል ነበረ። እንግዲህ የእናንተ የሶዶ ክስታኔ የአዳብና ዓለም አቀፍ ማህበር እጅግ በጣም ዘርፈ ብዙ ስራ እየሰራ እንደሆነ ይታወቃል። ያለውን ነገር ጠቅለል አድርገህ የአዳብና ዓለም አቀፍ ወጣቶች ማህበር ማን ነው? ምንድን ነው? አሁንስ እናንተ ላይ ራስህንም ጨምረህ እንግዲህ።
እሺ፣ አመሰግናለሁ። በድጋሚ እዚህ ስቱዲዮ እንግዳ አድርገህ ስለጋበዛችሁኝ በጣም አመሰግናለሁ። እንዲሁም አድማጮቼም እንደዚሁ አመሰግናለሁ። ዘጸአት ቱቼ እባላለሁ። የአዳብና በክስታኔ ዓለም አቀፍ ወጣቶች ማህበር መስራችና ፕሬዚዳንት ነኝ። የአዳብና በክስታኔ ዓለም አቀፍ ወጣቶች ማህበር በ2013 የተመሰረተ ማህበር ነው። ማህበራችን ከተመሰረተ ጊዜ ጀምሮ የተለያዩ ስራዎችን በመስራት ላይ ይገኛል። በአብዛኛው በክስታኔ ጉራጌ ባህል ቋንቋ ላይ እየሰራ ይገኛል። በአብዛኛው በጉራጌ ባህል ላይ ለመስራት የተመሰረተ ቢሆንም ግን አገር አቀፍም ነው ማህበሩ። ማንኛውም ኢትዮጵያዊን ያካትታል። ማንኛውም የኢትዮጵያን ባህል promote ለማድረግ እንደ እቅድ ይዞ ይንቀሳቀሳል። ነገር ግን እንደ መጀመሪያ ያህል በተነሳበት አካባቢ ያሉት በጣም አስደናቂ የሆኑ ባህሎች፣ ለአካባቢውም ለኢትዮጵያም ጠቃሚ የሆኑ ባህሎች እያወጣ ነው አሁን ወደ ሚዲያ ወደ ሕዝብም እንዲታዩ በማድረግ ላይ ይገኛል። ከዚህም ውስጥ አንዱ አዳብና የሚባል የወጣት ሴቶችና ወንዶች መተጫጨና ጨዋታ ባህል አለ። እሱ ባለፈው ዘንድሮ አመት በደንብ አስተዋውቀነዋል። በሚዲያ በተለያዩ ነገሮችን ብዙ ሰርተንበታል። እሱም ብዙ እይታና የቱሪስት አይንና መዳረሻ ወደ መሆን እየመጣ ነው ማለት ነው። ያ ደግሞ ያው አካባቢውንም ኢትዮጵያንም ይጠቅማል ብለን እናስባለን። ሌላው ያው ማህበሩ አሁንም ስራዎችን እየሰራ ነው። በቅርቡ ይምር ይምር ከገና ጋር ተያይዞ በክስታኔ ቤተ ጉራጌ የሚከበር ለየት ያለ በጣም ሃይማኖታዊና ታሪካዊ ትውፊት ያለው ይምር ይምር የሚባል የወጣት ሴቶች የሚያከናውኑት ስርዓት አለ በገና ዕለት። ከእሱ ጋር አያይዘን አንድ documentary ፊልም ሰርተናል። ያንም documentary ፊልም ሰርተን በተለያዩ ሚዲያዎች እንዲተላለፍ አድርገናል። በባላገሩ፣ ናሁ እንዲሁም ኦቢኤን ቴሌቪዥኖች እነዚህ ባህሎች እንዲተዋወቁ በማድረግ ላይ ነው እና ሙሉ ለሙሉ ማህበሩ ነው produce ያደረገው እና እነዚህ ነገሮች ላይ ማህበራችን እየሰራ ይገኛል። በአጠቃላይ ባህልን፣ በኢትዮጵያ የሚገኙ ባህሎችን፣ ቋንቋ ላይ እና ልማት ላይ እንሰራለን። እንዲሁም የወጣት መልካም አስተሳሰቦች ላይ ማህበሩ ይሰራል። እንግዲህ ስለ ማህበሩ ይህንን ካልኩ።
መልካም። እንግዲህ እስኪ ምናልባት ማህበሩን በተለያየ አጋጣሚ አንዳንድ የምፈልጋቸው ነገሮች መረጃዎችን ስፈልግና ወደ ቢሮም የመጣሁበት አጋጣሚ ያለና እስኪ ስለ ማህበሩ structure፣ ይቅርታ ክቡራትና ክቡራን አድማጮች፣ አቶ ዘጸአት የሶዶ አዳብና በሶዶ ክስታኔ ዓለም አቀፍ የወጣቶች ማህበር ዋና ሰብሳቢ ነው። እንግዲህ ሰብሳቢም እንደመሆን መጠን ምናልባት የማህበረሰቡም አንድ አካል ነህና እስኪ ይህንን አሁን ኢትዮጵያ ላይ ያሉ የተለያዩ ብሔረሰቦች ወይም የተለያዩ ነገድ ወይም ነገዳት ባህላት በጣም እየጠፉና እየመነመኑ ከጊዜ ወደ ጊዜ ይዘታቸውንም ይሄ የነበራቸው ቱባነታቸውን እየቀነሱ እየተሸረሸሩ እየመጣ ነውና እስኪ እንደ ማህበሩ ሰብሳቢም ምናልባት እናንተ ጋር ያለውን ነገር ምን ይመስላል? አሁን ወደ ይሚር ይሚር ከመምጣታችን በፊት እስኪ ማህበሩ ጋር ያለውን ነገር ጨርሰን ወደ ይሚር ይሚር እንመጣለን።
ማህበራችን ያው በአብዛኛው ወጣትን ነው የሚያቅፈው እና የተለያዩ መዋቅሮች አሉት። አዲስ አበባ ላይ 22 ዋና office አለው። እንዲሁም በተለያየ ቦታ ኬላ፣ ቡይ እና ሌሎች ቦታዎች ቅርንጫፎች አሉት ማለት ነው። ማህበሩ ቅርንጫፎች አሉት። ሌሎች ቦታዎች ላይም የራሱ የሆነ መዋቅር አለው። የአስተዳደር እና ዓላማውን ተግባራዊ የሚያደርግበት መዋቅር አለው ማለት ነው። ዓላማውን ለመተግበር የሚረዳው እንደዚሁም ዓላማውን የሚያሳካበት የራሱ structure አለው። ከበላይ ጠባቂ ቦርድ ይጀምራል። እንደዚሁም የጠቅላላ ጉባኤ፣ ስራ አስፈጻሚ ቦርድ፣ ሌሎች structure ኦች ብዙ ከቱሪዝም ጋር የተገናኘ፣ ከባህል ጋር የተገናኘ፣ ከቋንቋ ጋር እንደዚሁም ደግሞ ከልማት ጋር የተገናኙ፣ ከበጎ አድራጎት ጋር የተገናኙ ብዙ የራሱ የሆነ structure ኦች አሉት ማለት ነው።
መልካም፣ እንግዲህ እስኪ እንግዲህ ካለን ሰዓት ምናልባት ቀሪው ሰዓታችን ለይሚር ይሚር ወይም ይሄ ለዚህ ለባህላዊ እንዲሁም ለሃይማኖታዊ ትውፊት እንስጥና እስኪ ለመነሻ ያክል ይሚር ይሚር ምንድን ነው? ማን ያከብረዋል? የት ይከበራል? የሚለውን ጥያቄ።
በጣም አሪፍ። ይሚር ይሚር በክስታኔ ቤተ ጉራጌ የሚከበር፣ ከገና ጋር ተያይዞ የሚከበር በዓል ነው። ትውፊታዊ በዓል ነው እና በክስታኔ ቤተ ጉራጌ ገና ላይ በጠዋት ልጃገረዶችና ትንንሽ ልጆች ወንፊት ይዘው፣ ጀንበርን ጠብቀው ወንፊት ይዘው ወደ ወንፊት ወደ ፀሐይ በማየት ይሚር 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 እያሉ 12 ጊዜ በመደጋገም የሚያከናውኑት ስርዓት ነው። ያ ምን ማለት ነው? ይምር ማለት በክስታንኛ ቋንቋ፣ በጉራጌኛ ማለት ነው፣ ፀሐይ ወይም ደግሞ ኮከብ ማለት ነው እና ኮከብ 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 ውጭልን እያሉ ነው። ኮከብ ኮከብ ውጭልን ነው። ያ ደግሞ ምንድን ነው የሚያመለክተው? ሰባ ሰገሎች ኢየሱስ ክርስቶስን መወለድ ለመፈለግ ያቺ የምስራቋን ኮከብ ተከትለው የሄዱበትና ፍለጋቸውን ያደረጉበት ሂደት ለማሳየት ነው። ኮከቡን እየተከተሉ ነበር እየሄዱ፣ በመሀል በመሀል ኮከቧ ትጠፋ ነበርና ተመራማሪዎች እና ሰባ ሰገሎች ያው የጥበብ ሰዎች ነው፣ በግዕዝኛ በእንግሊዝኛው ማጂ ይላቸዋል። እና እነዚህ የጥበብ ሰዎች ኮከቡን እየተከተሉ ነበር። ከእልፍ አላፍ የሰማይ ከዋክብት አንዷን የምስራቋን ኮከብ በመከተል ወደ ቤተልሔም እንደደረሱ ለማሳየትና ጌታ ኢየሱስ ክርስቶስም እንዳገኙት ለማሳየት ነው። የገና ዕለት ጌታ በተወለደበት ቀን የክስታኔ ልጃገረዶች ወደ ፀሐይ በማየት ወንፊትን ይዘው ይምር ይምር የሚሉት ማለት ነው።
መልካም፣ እንግዲህ እስኪ ማን ያከብረዋል በዓሉ? ይሚር ይሚር ከልጃገረዶች በዘለለ የቤተ ክርስቲያኑ ስርዓት እንዳለ ሆኖ ወደ መንደር ላይ ከልጃገረዶች በዘለለ ይሚር ይሚር ምን አይነት የሚያካትታቸው ባህላዊ ጨዋታዎች ምን አሉ? አሁን ይሄ ከወንፊት ይዘው ልጃገረዶች ከሚጫወቱት በዘለለ።
ምንድን ነው፣ ይሚር ይሚር ላይ ብዙ ክንውኖች ይኖራል። አንዱ ይሄ ወንፊቱ ይዘው ወደ ፀሐይ እያዩ 12 ጊዜ በመቁጠር ወንፊቱን በመድፋት ይሚር ይሚር ወግበይ ይሚርሚር ወግበይ የዳኮኛ ጠላት ተክቤል እያሉ ጠላታችን ፀሐይ ፀሐይ ውጪልን፣ ጠላታችን ውደቂልን ብለው የሚጨርሱት ስነ ስርዓት ነው። ወደ ይሚርሚር ቦታ ሲመጡ በየቤቱ ብቻ ሳይሆን በምታገባ ቤት ነው የሚደረጉ። በሰፈሩ ጥር ላይ ወይም ደግሞ ሚያዝያ ላይ በምታገባዋ ሴት ቤት ነው፣ ልጃገረድ ቤት ነው ይህንን ይሚርሚር የሚደረገው። ወደ ይሚርሚር ሲሄዱ የተለያዩ ነገር ይይዛሉ። ጠላ፣ ትንንሽዬ በጣሳ ቆሎ እና ሌሎች የሚበሉ ነገሮችን ይዘው ይሄዳሉ ማለት ነው። ያንን ይዘው የሄዱትን ይሚርሚር ካሉ በኋላ አብረው በማደባለቅ ጠላውንም ቆሎውንም በማደባለቅ አብረው ይበላሉ። ከዛ የተለያዩ ጨዋታዎችን ይጫወታሉ። የልጅነት ጨዋታዎች አሉ። እንደዚሁም ደግሞ የጉራጌኛ ጭፈራዎችን የተለያዩ ነገሮች ተጫውተው ይለያያሉ። እንደገና ደግሞ ማታ ተመልሰው በዛች በጥር ላይ በምታገባው ሴት ይገናኙና ብዙ ጨዋታዎች ይጫወታሉ። ለ2 ሳምንት ያህል እስከ ጥር ማነው እስከ ጥር 21 ድረስ በእሷ ቤት ማታ ማታ ሁሌ እያደሩ ይጫወታሉ። ያንን ምንድን ነው የምታገባው ሴት ሽኝት እያደረጉላት ነው አያይዘው ማለት ነው። እና የሚርሚር ከዚህ ጋርም ይያያዛል ማለት ነው። የሚያከብሩት ልጃገረዶችና በጣም ታዳጊ የሆኑ ወንዶችም ሴቶችም ሊያከብሩት ይችላሉ።
መልካም እንግዲህ ስለዚህ ይሚርሚር የወንዶችም የሴቶችም በዓል ነው ልንለው እንችላለን።
እውነት ነው።
መልካም፣ እስኪ ሃይማኖታዊና ባህላዊ ትውፊቱን እኔ ምናልባት የኢየሱስ ክርስቶስ ልደትን የሚያመላክት አይነት ነገር ከሆነ ሃይማኖታዊ ይዘት ይኖረዋል። እስኪ ባህላዊ ይዘት ደግሞ ካለው ምንድን ነው? ከኢሚርሚር ጋር ለምሳሌ አንድ የተጠቀሰ ነገር አለ። የልጃገረዶች የማግባት ስነ ስርዓት እዛ ውስጥ እንደሚካተት አለና ሌሎችም ነገሮች ካሉ ምናልባት ከዚህ ጋር በተያያዘ።
አዎ፣ በሁለት ከፍለን ማየት እንችላለን። ሃይማኖታዊ የሆነውን ነገር ስናይ ያው ከሰብአ ሰገል ጋር የተገናኘውን ነገር ለመግለጽና ትውፊቱን እንዳለ ለማሳወቅ ነው። በነገራችን ላይ ይሄ የሚሪሚር ፕሮግራም እንትን ትውፊት ኢትዮጵያ ውስጥ መኖሩ ሰብአ ሰገሎች ከኢትዮጵያ ነው የተነሱ የሚለው እንትን ያጠናክርልናል ማለት ነው። ምክንያቱም ምንም ነገር በሌለበት ምንም ሊኖር አይችልም።
ልክ ነው።
እንደገናም ደግሞ የአካባቢው ማህበረሰብ ስያሜ በራሱ ክርስቲያን ክስታኔ የሚል ስለሆነ ከዚህ ከሰብአ ሰገሎች ጋርም የሆነ የተያያዘ ትውፊት ሊኖር ይችላል የሚል ግምት አለ እና 12 ጊዜ መቁጠራቸው፣ ከ12ቱ ሐዋርያት ጋር መያያዙ፣ ከ12ቱ ወራት ጋር መያያዙ እና ከተለያየ ሃይማኖታዊ ትውፊቶች ጋር መያያዙ ወደ ሃይማኖታዊ ትውፊት ጋር ያያይዘዋል። በቤተክርስቲያን እንደ እንትን እንደ አንድ ስርዓት ባይቆጠርም ነገር ግን በክስታኔ ቤተ ጉራጌ ይሄ በየቤቱ የሚከወን ስርዓት ነው ማለት ነው። ከባህሉ ጋር ደግሞ ስናያይዘው በራሱ የሚፈጥረው መስተጋብር አለ። ልጆች ይገናኛሉ፣ ልጃገረዶች ይገናኛሉ፣ አብረው ይጫወታሉ፣ ይተዋወቃሉ። እንደገናም ደግሞ ያቺ የታጨችዋ የምታገባዋ ሴት የተለያየ ስነ ስርዓት ያከናውላታል። በማታ ማታ በእሷ ቤት ሲከበር የተለያዩ እንጀራ፣ ወጥ ይዘው በመምጣት ነው። ማታ ማታ ደግሞ ወንዶች ይመጣሉ ለመጫወት ተጫውተው ምናምን ይሄዳሉ እና ባህላዊ ትውፊቱም ከዚህ ጋር የተያያዘ ነው ማለት ነው።
መልካም እንግዲህ እስኪ የገናን ወይም የልደትን ፕሮግራም ሲመጣ ወይም ደግሞ ክብረ በዓል ሲመጣ ብዙ አይነት መርሃ ግብራቶች፣ ብዙ አይነት የበዓል ክንውኖች በተለያዩ የሀገራችን ክፍላት እናያለን እና ምናልባት ወደ ክስታኔ ቤተ ጉራጌ ስንመጣ ገናን ተንተርሰው ምን አይነት ጨዋታዎች፣ ምን አይነት የባህል ትውፊቶች እናያለን?
በክስታኔ ቤተ ጉራጌ ልክ ገና ወይም ደግሞ ከመጀመሩ በፊት የሚጀመሩ ጨዋታዎች አሉ። ለምሳሌ አንቃት የሚባል ማለት ነው። አንቃት
አንቃት ምንድን ነው?
አንቃት ማለት ሩሯ የገና ሩሯ ማለት ነው። ጨዋታ ላይ ሩር እሷን ነው በክስታንኛ አንቃት ይባላል። እሱን ጨዋታ የገና ጨዋታ እሱን ይጀምራሉ።
የገና ጨዋታ ማለት ነው።
እሱን ጨዋታ መጫወት ይጀምራሉ። እስከ ገና ድረስ እየተጫወቱ ይሄዳሉ። በየሜዳው በተለያዩ ቦታ።
ከበዓሉ በስንት ቀን ቀደም ብለው ማለት ነው?
ወደ ጥር 27 ማን ነው ጥቅምት 27 አካባቢ ይጀመራል እና ከዛ እስከ ገና ጊዜ ድረስ ይጫወቱታል። ይሄ ጨዋታ ማለት ነው። የገና ነው final ኡ የሚደረገው ማለት ነው። ይሄ ጨዋታ አለ። በየሰፈሩ ሰፈር ለሰፈር ነው የሚገጣጠሙት። አንድ ቀበሌ ከአንድ ቀበሌ። ያው በገና ጨዋታ በተቃራኒ ሳይሆን ወደ ራስ መውሰድ ነው። ኳሱን ወይም ደግሞ አንቃቱን ውሩሩን ወደ ራስ ሰፈር ይዘ መሄድ ነው፣ በተቃራኒው ማለት ነው። እና ይህንን ጨዋታ ያከናውናሉ። ሌላ ደግሞ ገና ሊደርስ ሲል፣ ገና አንድ ቀን ሁለት ቀን ሲቀር እንዞሪቴ የሚባል ደግሞ የወንዶች ጨዋታ አለ። ልክ እንደ ሆያ ሆዬ ማለት ነው። በነገራችን ላይ ሆያ ሆዬ ለገና ነው የሚደረገው በክስታኔ ቤተ ጉራጌ። ያው ትውፊቱም እንደሚመሰክረው እረኞች በደብረ ታቦር ተራራ ላይ መልአክ ተገልጾላቸው ከዛ ጌታን እንደተወለደ ያንን መመስከር በየሰፈሩ ሆ እያሉ ሆያ ሆዬ እንዳሉ እንደጨፈሩ ያሳያል። እና ይሄም ትውፊት በክስታኔ ቤተ ጉራጌ ከ27 ጀምሮ እስከ ገና ዕለት ድረስ በየቤቱ ሆ እያሉ ይዞራሉ፣ ማታ ማታውን ማለት ነው። እንዞሪቴ ይባላል። ይሄም ያ ምንድን ነው የሚያሳየው? ምን ለመመስከር ነው? ኢየሱስ ክርስቶስ ተወልዷልና ብለው ነው የሚመሰክሩት ማለት ነው። እና ወጥቶልናል። ስለዚህ የተለያዩ ስጦታዎችን ለመቀበል በየቤቱ ዞረው ከዛም መጨረሻ ላይ በሰፈሩ በትልቅ ቤት ያንን ያገኙትን እህልም ሆነ ብር እህሉን ሽጠው የተለያዩ ነገሮች በግም ፍየልም እያረዱ ይበላሉ ማለት ነው።
መልካም። እንግዲህ ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ በአዋሽ ኤፍኤም 90.7 ላይ ወደ እናንተ የሚተላለፍላችሁ ፕሮግራም ነው። ቆይታችን ከወጣት ዘጸአት ጋር ነው። እንግዲህ ፕሮግራማችን ዛሬ ትኩረቱን የሚያደርገው በክስታኔ ቤተ ጉራጌ የገናን አከባበርን ምን ይመስላል የሚለውን ከዘጸአት ጋር ቆይታ እያደረግን ነው። እንግዲህ ገናን በተመለከተ እስካሁን የሚሪሚሪና እንዞሪቴ እንዲሁም የአንቃት ጨዋታ ወይም የገና ጨዋታ የምንለው በተለምዶ እሱ ላይ ነው። እንግዲህ እስኪ ምናልባት ቅድመ ዝግጅቶቹ እነዚህ በዓላትን ለምሳሌ ፊ ጊዜ የሴቶቹን የሚሪሚርን ቅድመ ዝግጅትን ካየን እስኪ እንዞሪቴንና አንቃትን የቅድመ ዝግጅቶቻቸው ምንድን ነው? ወንዶቹ ምን ያደርጋሉ? እንዴት ነው ከሴቶቹ ጋር ያላቸው የዝግጅት መስተጋብር? ትልልቅ የአዋቂዎች ዝግጅት ይሄ ወጣቶች ብቻ የሚዘጋጁበት ነው ወይስ አዋቂን እንዴት ነው? ይሄ ነገርስ እንዴት ነው? ቅድመ ዝግጅቱ ማንንም እንዴትን ምንን ያካተተ ነው?
እሺ፣ ቅድመ ዝግጅቱ ምንድን ነው? ገና ላይ ብዙም በመብል በተለያዩ ነገሮች የሚደረግ ቅድመ ዝግጅቶች በአብዛኛው የለም። የለም ማለቴ እንደዚህ ተጨንቆ የሚደረግ ነገሮች የሉም እና ቤት ያፈራውን ነው የሚደረገው ማለት ነው። ነገር ግን ወጣቶች ቀደም ብለው ይሄ የአንቃቱን ጨዋታ፣ ዱላውን፣ የተለያዩ ነገሮችን ይዘገጃጃሉ። እነዚህ ነገሮች ይዘገጃጃሉ። ያው በየቤቱ ጠላ፣ የተለያዩ ነገሮችን ይኖራል እና ያንን ቅድመ ዝግጅት ያደርጋሉ ማለት ነው። እንደዚሁም በትልልቅ ሰዎች ዘንድ ደግሞ የፈረስ ጉግስ የተለያዩ ነገሮች ሊኖር ይችላል። ንግስ በሚኖርባቸው አድባራት አካባቢ የፈረስ ጉግስ ሊደረግ ይችላል። በዛም ፈረስ የተለያዩ ነገሮችን ሊመረጥና ሊገራ ይችላል በዚህ ጊዜ ማለት ነው። ስለዚህ በአብዛኛው ታህሳስ ላይ እህል ደርሷል። እህል በጎተራ አለ፣ ቤቱ ሙሉ ነው። ስለዚህ ያንን ነገር ወደ መጠቀም ነው እንጂ ብዙም ቅድመ ዝግጅት የሚደረግ ነገር የለም እና በወጣቶቹ ያው ውጭ ነው የሚውሉት። በጣም ፍሬ የሚሆኑበት ጊዜ ነው፣ ነጻ የሚሆኑበት ጊዜ ስለሆነ እየተጫወቱት ነው የሚቆዩት ማለት ነው።
መልካም። እንግዲህ እስኪ ለአድማጮቻችን አንድ ነገር ግልጽ እናርግና ለምሳሌ ያው የአንቃት ያልነው ወይም ደግሞ የገና ጨዋታ አንድ አካባቢ ወይም ሜዳ ላይ ወይም አንድ መስክ ላይ ሊደረግ ይችላል። ምክንያቱም ቀደም ብለን እንደገለጽክልን አንድ መንደር ከአንድ መንደር ወይም አንድ ሰፈር ከአንድ ሰፈር ወይም አንድ ቀበሌ ከአንድ ቀበሌ ነው ጨዋታውና እስኪ ምናልባት የይሚሪሚርስ አከባበር ወደ ይሚሪሚር ስንመለስ ምን እንዴት ይከበራል? የት አካባቢስ ይከበራል? ከሰፍ ቤት ውስጥ መስክ ላይ ለምሳሌ መስክ ስላለ ነው። አሁን የገና ጨዋታው መስክ ነው ብዙ ጊዜ። እንዞሪቲውም እስኪ የተለየ ነገር ካለው በዚሁ ምን
Okay፣ ከይሚሪሚሩ ስንጀምር ይሚሪሚሩ ያው ጠዋት ሴቶች ልጃገረዶች የአካባቢው ሴቶች በሙሉ ተሰባስበው በአንዷ ቤት መስክ ላይ ነው፣ ቤት አይደለም፣ መስክ ላይ ነው የሚደረገው። የዛው በዛው አካባቢ ምንጣፍ አንጮት የሚባል አለ። እሱን አውጥተው ይዘረጋሉ፣ ይሰበሰባሉ። ጠላቸውን በጣሳ በተለያዩ እያንዳንዱ ከየቤቱ ይዞ መምጣት አለበት እና ያንን ነው መጨረሻ ላይ ፍቅራቸውን አንድነታቸውን ለማሳየት ሁሉን የሚያመጣው አንድ ላይ ተደባልቆ አንድ ላይ ነው የሚበሉት ማለት ነው። እና መስክ ላይ ነው ሴቶቹ የሚያደርጉት ማለት ነው። ይህንን ካደረጉ በኋላ ይለያያሉ። ስራም ካለ ስራ ይሰራል። በዛ ቀን በነገራችን ላይ ልጃገረድ የጋገረችው እንጀራ ነው የሚበላው። በዛ ቀን መጋገር አለባት። በአንድ በክስታኔ ቤተ ጉራጌ ያቺ ልጃገረድ እንጀራ ጋግራ ማብላት አለባት ያን ቀን ማለት ነው። ወደዛ አይነት ስራዎች ትሄዳለች። ወንዶቹ ግን ወደ ሜዳ መስክ ላይ በአካባቢው ያለ መስክ ላይ ወይም ደግሞ አድባር አካባቢ ያንን ጨዋታ መጫወት ይጀምራሉ ማለት ነው። ስለዚህ መስክ ላይ ነው በአብዛኛው የሚደረጉት። እንዞሪቴው ደግሞ ሌሊት ነው፣ ሌሊቱ ሙሉ ነው ሲያደርጉ የሚውሉት እና ሊነጋጋ አካባቢ ነው ወደ ቤታቸው የሚገቡት ማለት ነው። ያንም ደግሞ የሚያሳየው ምንድን ነው? ኢየሱስ ክርስቶስ ከመወለዱ በፊት የጨለማ ዘመን እንደነበርና ያ ጨለማ ደግሞ መንጋቱን ሲነጋ የሚገቡት በሌሊት የሚሉት ያንን በጨለማ ዘመን እንደነበር ነው። በቀን አይባልም። ያንን እንዞሪቴ በሌሊት ነው የሚሉትና የጨለማው ዘመን ለማሰብና ሲነጋ ደግሞ ወደ ቤታቸው መግባታቸው ኢየሱስ ክርስቶስ መወለዱንና የአዳም የሰው ልጅም በኢየሱስ ክርስቶስ መዳኑን የሚያሳይ ነው።
መልካም፣ እንግዲህ እስኪ አንድ ነገር አሁን ከምልልሳችን የተረዳሁት ነገር እንዞሪቴው ሌሊት ላይ የሚደረግ ነገር ከሆነ ያ የጨለማ ዘመን ብለን ያው ሃይማኖታዊ ትውፊቱን እንሰጠዋለን እና ምናልባት ልጃገረዶቹ ከየቤታቸው ቆሎም ጠላም ይዘው ይመጣሉና ምናልባት ይህንን የምን ምሳሌ ልንሰጠው እንችላለን? እኔ ምናልባት ሰብአ ሰገሎቹ ይዘውት የሄዱት ስጦታ ምናልባት እንደዚህ አይነት ነገር ወይም ሌላ ፍቺ ካለው እስኪ ብትነግረን።
በትክክል አንተ already ነክተዋልና ወደዛ ልጃገረድ ወደምታገባው ቤት መሄዳቸው ሰብአ ሰገሎች ወደ ኢየሱስ ክርስቶስ የተወለደበት ቤተልሔም መሄዳቸውን የሚያሳይ ነው። ይዘው የሚሄዱት ደግሞ ጠላ፣ ቆሎ፣ የተለያዩ ነገሮች ደግሞ ሰብአ ሰገሎች ይዘውት ለኢየሱስ ክርስቶስ ይዘውት የሄዱት ስጦታ መባ ያ ወርቅ ዕጣንና ከርቤውን የሚያሳይ ነው ምልክቱ ማለት ነው። እና ይህንን የሚያሳይ ነው። በገና አካባቢ እንዲያውም ከመውለድ ጋር ይያያዛል እና ወጣቶቹ ራሳቸው ሲመርቁ ወይም ደግሞ የገኒ ባልወልደ የአብሽኔ ጎሽ ወልደ ምናምን ይላሉ እና መጨረሻ ላይም ወንዶቹ ባላገባች ሴት በመንደሩ ባላገባች ሴት ዱላቸውን እሷ ቤት ነው የሚያስቀምጡት። ለምን እንድታገቢ እና የገናው የገኒ ባልወልድ ማለት የገናው ባለ ወልድ ወልድ ይስጥሽ፣ ወንድ ልጅ ይስጥሽ፣ የዛሬ ዓመት ወንድ ልጅ ይስጥሽ እያሉ ይመርቋታል። እና ከመውለድ ጋር ኢየሱስ ክርስቶስ ከመወለዱ ጋር ተያይዞ በዚያ ጊዜም ወንዶች ላልወለዱ ሴቶች የልጅ ወንድ ልጅ እንድትወልድ ይመኛሉ ማለት ነው።
መልካም፣ እንግዲህ በብዙ በቤተ ጉራጌ በክስታኔ ቤተ ጉራጌ የሚከበሩ በዓላቶች በብዛት Christianic የሆነ view አላ እንትን norm አላቸው ወይም ደግሞ ክርስቲያናዊ የሆነ የታሪክ እንትን አላ ዳራ ወይም ዳና አላቸው። እና ለምሳሌ መስቀልን ስንወስድ የክርስቲያን አለ፣ ክርስቲያናዊ ዳና አለው። እንቁጣጣሽንም እንደዛው ገና ሁሉም ነገር አለው እና ከዛ ጋር የተያያዘ ነው፣ የራሱ የሆነ ታሪክ አለው። እና እስኪ የማህበረሰቡ መጠሪያ ክስታኔ ከዚህ ባህላዊ ዳና ጋር አያይዘን ስናነሳው ምናልባት ከዚህ ጋር አያይዘን የምትለን ነገር ካለ።
ያው አባቶቻችን እንደነገሩን ከተለያየ መጽሐፍም የውጭም የሀገር ውስጥም ጽሁፎች እኔ refer አድርጌ እንደተረዳሁት ያው ከስያሜው ስንነሳ ክስታኔ፣ ክርስቲያኔ፣ ክስታኔ ማለት ነው እና ክርስቲያን ማለት ነው ስሙ በራሱ። ያው በዓለም ላይም ብቸኛው በክርስቶስ ስም የሚጠራ ሕዝብ ነው እና ከዚህ ጋር ተያይዞ በጣም ክርስትና በጣም ኢትዮጵያ ላይ ከተሰበከባቸው ወይም ደግሞ ከተነሳባቸው ቦታዎች አንዱ ነው ብዬ አስባለሁ እና ከአክሱም ኪንግደም መካከልም ክስታኔዎች የመጀመሪያዎቹ ይመስሉኛል እና ከክርስትና ጋር ረጅም ጊዜ ከመኖር ወይም ደግሞ ከመከተል አንጻር ክርስትናን እንደ ባህል አርገው የሚኖሩ ህዝቦች ናቸው እና ክስታኔ ማለት ያው ክርስቲያን ነው። ከዛ በፊት ግን አይመለል አይመለል ተብሎ ተጠርቷል። አይመለል ማለት በግዕዝ ሃይመነ፣ አይመነ፣ አይመለል ከሚል ነው። አይመነ ማለት ደግሞ አመነ፣ ሃይማኖት ማለት ነው እና ስሙ አልተለወጠም፣ ትርጉሙም አልተለወጠም፣ ስሙ ብቻ ነው የተለወጠው እና አይመነ ማለት አመነ፣ አማኝ ማለት ነው። መጀመሪያውም አማኝ ነበር፣ ከዛ በኋላ ደግሞ ክርስቲያን ተባለ እና ከክርስትና ጋር በጣም ጥብቅ ቁርኝት ያለው ማህበረሰብ ስለሆነ ይመስለኛል እንደዚህ ከክርስትና ጋር ባህሉ የተቆራኘው።
መልካም፣ እንግዲህ እስኪ ምናልባት ለክቡራን አድማጮቻችን አካባቢውን፣ ያለበትን ጂኦግራፊ፣ ማህበረሰቡ የሚገኝበትን ጂኦግራፊ እናብራራ ብንል የጉራጌ ክስታኔ ማህበረሰብ፣ ምክንያቱም ይሄንን ቱባ ባህል፣ ይሄንን ድንቅ ባህል ሄዶ ማየት፣ መጎብኘት፣ አካባቢውን ማየት፣ ተፈጥሮን ማድነቅ የሚፈልጉ ብዙ አድማጮቻችን ይኖራሉና የክስታኔ ቤተ ጉራጌ ማህበረሰብ የት አካባቢ ይገኛል? ምን ምን ያዋስነዋል ብንልስ?
እሺ፣ አካባቢውን ለማሳየት በስተደቡብ በኩል፣ ከአዲስ አበባ በስተደቡብ በኩል 80 ኪሎ ሜትር ብቻ ነው መጓዝ የሚጠበቅብን እዛ ለመድረስ ማለት ነው። በዚህ በቡታጀራ መስመር በአዋሽ፣ ሌመን፣ ተሬ ብለን ጥያ እንደርሳለን እና ጥያ በዓለም አቀፍ ቅርስ የተመዘገበ ነው። ብዙ ሰው ያውቀዋል በስም፣ ምናልባት ቦታውን በደንብ ላያውቅ ይችላል እና ጥያን እናገኛለን በ80 ኪሎ ሜትር ውስጥ ማለት ነው። ጥያን ካገኘን በኋላ ቀጥታ ወደ ቡታጀራ የሚወስደው መንገድ እናገኛለን። እዚህ በቡታጀራና በጥያ እንዲሁም ደግሞ በታች በኩል ደግሞ በዝዋይና በላይ በኩል ደግሞ ሰደን ሶዶ እንዲሁም ሶዶ ዳጪ ወሊሶ የሚያዋስኑት ቦታ ነው ቦታው ላይ ማለት ነው። እና አካባቢው ላይ ደጋማና ቆላማ ቦታዎች አሉት። በላይ በኩል በአብዛኛው ደጋማ ነው፣ ሃይላንድ ነው። ሃይላንድ ሆኖ የተለያዩ አዝርቶችን ያበቅላል። ቆጮ common፣ እንሰት common የሆነ food ነው፣ እዛ አካባቢ ምግብ ነው እና ጥያን የመሳሰሉ ቅርሶችን የያዘ ቦታ ነው። እንደዚሁም በአሁን ሰዓት ከ40 በላይ ከጥያ ጋር የሚመሳሰሉ ያልተጠኑ ቅርሶች አሉ። ከጥያ ጋር የሚመሳሰሉ ድንጋዮች፣ የተለያዩ እንትኖች አሉ፣ ያልተጠኑ፣ ያልተደረሰባቸው ማለት ነው። ይሄን ይመስላል።
መልካም። እስኪ እንግዲህ አሁን ትንሽ ሁሉም ፕሮግራሙ መርሃ ግብሩ መርሃ ግብራትን ጠብቀው ይመጣሉና ግን ለአድማጮቻችን ለጠቅላላ እውቀት በቤተ ጉራጌ፣ በክስታኔ ቤተ ጉራጌ ውስጥ ከሚከበሩ አብይ በዓላት ውስጥ ሃይማኖታዊም ይዘት ያለው ባህላዊም ይዘት ያለው አብይ በዓላት ውስጥ እስኪ ምን ምን ይገኛሉ? ለጠቅላላ እውቀት ለአድማጮቻችን። ያው መስቀል ካልን
መስቀል በጣም ትልቁ በጉራጌ፣ እንግዲህ በአጠቃላይ በጉራጌ መስቀል በጣም ትልቁ የአብይ በዓል ነው። ያው መስቀል እንዲያውም አዲስ አበባ ላይ ወደ ጉራጌ መስቀል ሲደርስ መርካቶ አካባቢ ጭር ይላል እና ለምንድን ነው? ሁሉም ጉራጌ ወደ አገሩ ይገባል እና ስለዚህ መስቀል አንደኛው ነው። እንቁጣጣሽም እንደዚሁ፣ ገና፣ ፋሲካ በአብዛኛው በኦርቶዶክስ ቤተክርስቲያን የሚከበሩ በዓላቶች በጣም በጥብቅ ይከበራሉ። የተለያዩ ንግሶችንም ጭምር።
ሌላው እንደዚህ ሃይማኖታዊ ክብረ በዓል አለ። ገዳም፣ ምድረ ከብድ ገዳም የሚባል አለ። በሚሊዮን የሚቆጠሩ ሰዎች ይሄዳሉ ወደዛ። እንደዚሁም ሌሎች ቦታዎችም ይኖራሉ እና በአብዛኛው በኢትዮጵያ የሚከበሩ አብይ በዓላቶች በክስታኔ ቤተ ጉራጌም ይከበራል።
መልካም። እንግዲህ እስኪ እንግዲህ ምናልባት አሁን ላይ ያላችሁበትን ማህበሩ በአካባቢው ላይ የባህል ጥበቃና የባህል እድገት በማምጣት የራሱን አስተዋጽኦ እያደረገ ነውና ያለውን ምልከታ እንዴት ነው? የመንግስት እገዛ፣ የባለድርሻ አካላቶች እገዛ እንዴት ነው እያጋጠማችሁ ያለው ነገር እንዴት እየሄደላችሁ ነው?
ጥሩ ነው። ከአካባቢው የወረዳ አስተዳደሮች ጋር ያው አብረን በመስራት ላይ እንገኛለን። ያው የተወሰኑ ውስንነቶች ቢኖሩም አብረን ተባብረን በመስራት ላይ እንገኛለን። እኛም ወረዳዎቹን ያደርጉታል ምናምን ብለን ብዙ እየጠበቅን ስላልሆነ በራሳችን እየተንቀሳቀስን ነው። ብዙ ነገሮች ላይ ድጋፍ እንፈልጋለን። ድጋፍ ስንፈልግ እንጠይቃቸዋለን። ያው ይተባበሩናል። ነገር ግን በአብዛኛው በራሳችን አቅምና በራሳችን እንትን ነው እየሰራን የምንገኘው፣ የወረዳዎቹ አስተዋጽኦና ድጋፍ እንዳለ ሆነው ማለት ነው።
የማህበሩ የመጨረሻ ግብና እቅድ ምንድን ነው? መጨረሻ ማህበሩ ምን ላይ ምን እቅድ ይዟል? ምናልባት በ5 ዓመት፣ በ2 ዓመት፣ በአመት የያዘው እቅድ ምንድን ነው በማህበረሰቡ የባህል እድገት ላይ?
የማህበራችን በአጭር ጊዜ የማህበሩን አቅም እንዲኖረው በገንዘብ እና በአደረጃጀት በደንብ ማጠናከር እና የተለያዩ በጎ አድራጎትና ልማት ስራዎችን እንዲሁም ባህሉ ላይ መስራት ነው። ያሉት አሁን እየተከበሩ ያሉ ባህሎችን በደንብ እንዲወጡ ማድረግ ነው። ከዛ በተጨማሪ በዚህ 5 ዓመት ውስጥ አዳብና የወንዶችና የሴቶች መጫጫና መጫወቻ ስርዓት በዩኔስኮ ለማስመዝገብ እቅድ ይዘናል። ለዛም ደግሞ የተለያዩ ቅድመ ሁኔታዎችን ለማድረግ ጥረት እያደረግን ነው። የአካባቢው ምሁራኖች እንደዚሁም ከፌዴራል ቱሪዝም ጋር በመነጋገር ላይ እንገኛለን ማለት ነው። ምክንያቱም ያንን ባህል ትልቅ ባህል ነው። ትልቅ የቱሪስት ፍሰት ሊያመጣ የሚችል ለኢትዮጵያም ለአካባቢውም እጅግ አስደናቂ የሆነ ባህል ስለሆነ ያ ላይ focus አድርገን እየሰራን ነው ማለት ነው።
መልካም። እንግዲህ ምናልባት ይህንን በዓል አንተ እንደገለጽክልንም በዩኔስኮ ለማስመዝገብ ዩኔስኮ የራሱ criteria ያለው ቅድመ ሁኔታ አለው። እጅግ በጣም ብዙ ስራ ይጠበቃል እዛ ደረጃ ለመድረስ። የማህበሩ role ወይም ደግሞ የማህበሩ አስተዋጽኦ እንዳለ ሆኖ ከማን ምን ይጠበቃል? ከማን ምን ትፈልጋላችሁ? ምን ይጠበቃል?
ያው ማህበራችን ይህንን ነገር የማነሳሳትና መድረኮችን የማመቻቸት ስራ ነው ለመስራት ያሰበው። ነገር ግን ብዙ ባለድርሻ አካላቶች አሉ። ከወረዳ የመንግስት አካላት ከወረዳ እስከ ፌዴራል የባህልና ቱሪዝም ቢሮዎች በጣም ይመለከታቸዋል። እኛ አሁን ገና እነሱ ይሄ ነገር መኖሩና ትኩረት እንዲሰጡት ለማድረግ ነው ጥረታችን። አሁን በፌዴራል ደረጃ መኖሩን አያውቁም። በወረዳ ደረጃ ብቻ ናቸው ይሄን ባህል መኖሩን እያወቁ ያሉት ማለት ነው። እና አሁን በተወሰነ ደረጃ በሚዲያዎች እየታየ ስለሆነ የተወሰኑ እንትኖች አሉና አንደኛ የመንግስት አካላትን በደንብ በዚህ ጉዳይ እንዲያስቡበት፣ እንደ ፕሮጀክት እንዲይዙት ግፊትና እንትን እንሰጣለን። ሌሎች ምሁራኖች፣ የአካባቢ ምሁራኖችና ሌሎችም እንደዚሁ በዓለም አቀፍ እውቅና ያላቸው ሰዎች፣ ግለሰቦች እነዚህ እዚህ ላይ እንዲሰሩና ባህሉን እንዲያወጡት ለነሱም የተለያዩ ነገሮች በዚህ ላይ ጥናታዊ ጽሁፍ እንዲጽፉ እናበረታታለን እና ከእነሱ ጋርም አብረን መስራት እንፈልጋለን ማለት ነው።
መልካም። እንግዲህ እስኪ በማህበረሰቡ ባህል ታሪክ ላይ እየሰራችሁ ነውና ትልቅ ይበል የሚያሰኝ ስራ ነው። በእርግጥ የሚያስመሰግን ስራ ነው። በሁሉም ነገዶች ላይ እንደዚህ አይነት ማህበራት ተነስተው የሀገሪቷን ህብረ ብሔራዊነት ወይም ብዝሃ ብዝሃነትን የሚያስቀጥል ቢኖር እጅግ ይበል የሚያሰኝና የሀገሪቷ ብዝሃነትን እንደተጠበቀ ለረዥም ዘመን ማስቀጠል ይቻላልና እስኪ ወደ እናንተ ስመጣ ግን የእናንተ ኃላፊነት ምን ድረስ ነው? በማህበረሰቡ ባህል ትውፊት ላይ ምንድን የት ድረስ በማህበረሰቡ ታሪካዊ እና ተፈጥሯዊ ባህልን የመዳረሻዎችን በማስተዋወቅ በተለያየ ነገር የት ድረስ ነው የእናንተ scope ወይም ደግሞ ኃላፊነት?
የእኛ ኃላፊነት መጀመሪያ እየጠፋ ያለውን ባህል እንዳይጠፋና መጠበቅ፣ እንዲሁም ማህበረሰቡን ማንቃትና ባህሉን ቋንቋውን እንዲጠብቅ ለማድረግ ነው የመጀመሪያው እንትናችን ማለት ነው። ሌላው ከሱ ባሻገር ወጣቶችን በአስተሳሰብ ለውጥ፣ የአስተሳሰብ ለውጥ፣ ምክንያቱም ወጣቱን በሱስ በተለያየ ነገር ስራ አጥ ሆኖ እንትን እያለ ስለሆነ ያንን የአስተሳሰብ ለውጥ እንዲያመጣና ባህሉን ወደ ኢኮኖሚ እንዲቀይር፣ የአካባቢው ትውልድም ባህሉን እሴቱን እንዲጠብቅና ወደ ኢኮኖሚ እንዲለውጥ እቅድ አለን። በአጠቃላይ ግን እኛ ኢትዮጵያውያን በጣም በጣም ብዙ ሀብት አለን። የባህል ሀብት አለን። የተለያዩ ነገሮች ሀብት አለን። ያንን ሀብታችን አውጥተን እንድንጠቀም የሚያስችሉ ሁኔታዎችን መፍጠር ነው። በኢትዮጵያ ደረጃም የተለያዩ ቦታዎች በጣም የሚደነቁ ባህሎች አለ እና አሁን እንደ ልክ ሻደይ፣ አሸንዳ እነዚህ ባህሎች መውጣት አለባቸው። ሌሎችም ሌሎችም ቦታ ገና ያልደረስንባቸው ያላወቅንባቸው ቦታዎች አሉ እና እንደዚሁ እየወጡ ለኢትዮጵያ ውበትና የገቢ ምንጭም እንዲሆኑ ማድረግ ይኖርብናል ብዬ አስባለሁ።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን የነበረን ቆይታ ይህን ይመስል ነበረ። እንግዲህ አቶ ዘጸአት ስቱዲዮአችን ድረስ መጥተህ ለሰጠህን ምልልስ ለሁለተኛ ዙር ነውና አልሰለቸህም። እጅግ አድርገን ነው የምናመሰግነው። ለሰጠህን ምልልስ በጣም አድርገን እናመሰግናለን። በአውደ ቱሪስት በአዋሽ ኤፍኤም 90.7 ስም እናመሰግናለን። እንግዲህ በርቱ፣ ጠንክሩ። ምናልባት የምታስተላልፈው መልእክት ካለ እንግዲህ መድረኩ ያንተው ነው።
እሺ፣ እኔም በጣም አመሰግናለሁ። በመጀመሪያ አዋሽ ኤፍኤምን በድጋሚ ያለውን ነገር እንድናስተዋውቅ ስለረዳችሁን በጣም አመሰግናለሁ። ሌላው ለማህበራችን አባላትና ለአካባቢው ህብረተሰብ የማስተላልፈው መልእክት ባህል እና እሴቶቻችን ላይ መስራት ይኖርብናል። አብረን በጋራ መስራት ይኖርብናል። የመንግስት አካላትም የተለያዩ ማህበራትም ሊኖሩ ይችላሉና አብረን በጋራ መስራት ይኖርብናልና በትብብር እንስራ የሚል መልእክት አለኝ።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን እንግዲህ ፕሮግራማችን እንዲህ እያለ እዚህ ዘልቋል። እስከ ሳምንት ሰናይ ሳምንት እያልን መልካም ቀን።